السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜና ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኔ ቤተሰቦች ሰላም ናችሁ ወይ? الحمد لله ከኔ ሁሉ ሰላም። ዛሬ ደግሞ ነጭ ሽንኩርት አዘገጃጀት ማለት ነው። ያው ይሄ ነጭ ሽንኩርት ለብዙ ጊዜ ይቆያል freezer ካደረግነው ማለት ነው። ከጅንጅብልና ከዚህ አንድ ላይ አድርገን ወደ freezer እናደርገዋለን ማለት ነው። ፈጭተን ልጠንና እንደዚህ በውሃ የምዘፈዝፉት ከሆነ በጣም ነው የሚያቀልላችሁ፣ ጊዜ አይወስድም። ወዲያውኑ የምትልጡት ማለት ነው። አለዛ ግን በጣም ጊዜ ይወስዳል፣ እጃችሁን ያሳምማል ምናምን። አሁን ብላው እንትኑ ለመቁረጥ ነው እንጂ አያስፈልግም ብዙ ማለት ነው። እና በእጃችሁ ራሱ መላጥ ይቻላል እላችኋለሁ። እና ስጨርስ እንትን ስላሳያችኋለሁ ማለት ነው። ስጨርስ ኢንሻአላህ። እና ሰላም ናችሁ? በተረፈ እንዴት ናችሁ? የሰው ሀገር እንዴት ነው? ሙቀት እንዴት ነው? ሀበይብ እና ቤተሰብ ቅድም ያሳየዋችሁ ነው። በዚህ መልኩ ልጬ እንትኑንም ጅንጅብሉንም ነጭ ሽንኩርቱንም እንደዚህ አዘጋጅቼዋለሁ። አሁን ወደ መፍጨት እንሄዳለን። ስንፈጨው ግን ትንሽዬ እንትን ጨው ብናደርግበት የተሻለ ነው ማለት ነው። እንደዚህ mix ሲሆን ጥሩ ነው፣ ያኔ ይዋሃዳል ማለት ነው። እና ደግሞ እንትን ምን ነበረ እንደዚህ ትንንሽ ትንንሽ አድርጉት ማሽኑን እንዳያበላሸው ማለት ነው። ማሽን ይኸው በዚህ መልኩ አዘጋጅቻለሁ እና ያው ከሚበላሽ በጥንቃቄ ብንሰራ እቃውም ስለሚበላሽብን ማለት ነው። በዚህ መልኩ አዘጋጅቻለሁ። ቆይ አሳያችኋለሁ ማለት ነው እስከ መጨረሻው። እና በዚህ መልክ ያኔ ብዙ አናደርግም፣ ማሽኑ ይበላሻል። ያው ያችሁ ትንሽ ናት እና ጨው እንጨምራለን ትንሽ ማለት ነው። ከዛ ውሃ ማሽኑ እንዳይበላሽ ትንሽ ውሃ እጨምራለሁ። ቶሎ ይፈጫል ማለት ነው። ከዛ ያው ወደ መፍጨት ነው የምንሄደው ማለት ነው። ፈጭቼ ልመለስ። ይሄውና በዚህ መልኩ ይኸው አዘጋጅቻለሁ እንትን ማለት ነው። እቃ አዘጋጅቻለሁ። ሌላ ማለኝ ይኸው ካልበቃ ግን በቃ ያለ ትልቅ ስለሆነ አሁንም ሁለተኛ ዙር ይኸው። ስለዚህ ጨው ትንሽ አድርጌያለሁ፣ ማነው ውሃ አድርጌያለሁ ማለት ነው። ውሃው የምናደርገው ማሽኑም እንዳይበላሽ ቶሎ ይፈጫል። ጨው ያው ለራሱም ጨው ጥሩ ነው። ያኔ ቶሎ እንትን እንዲለው ያደርገዋል፣ እንዲፈጭም ያደርገዋል ማለት ነው። በዚህ መልኩ በሶስተኛ ዙር ጨርሰዋለሁ ማለት ነው። በአንዴ ብናደርገው ማሽኑ ይበላሻል። ያው ጥንቃቄ እያደረግን እነሱ ባያዩም አላህ ያይናል ብለን በጥንቃቄ መስራት አለብን ማለት ነው። ከዛ እሺ ትንሽ ትንሽ ፈጨው ይኸውና ሶስተኛው ሁለተኛው አመጣው ማለት ነው። በዚህ መልኩ ወደዚህ እንገለብጣለን። Okay አሁን የመጨረሻው የቀረን ይሄ ነው ማለት ነው። አይዋ ጨው እንጨምራለን ትንሽ። ውሃ እንጨምራለን። ከዛ ይፈጭ። ይሄ የመጨረሻው ነው ማለት ነው። የመጨረሻው በዚህ መልኩ ድቅቅ ብሎ ተፈጨው ማለት ነው። እንዴት እንደማደርገው ታያሳያችኋለሁ። ቆይ ኢንሻአላህ እንዳያያዝብን ስናወጣ ከ freezer ቆይ ያሳያል። እንዴት ታደርጋላችሁ መሰላችሁ? አሁን እንደዚህ እንደዚህ ከዛ በዚህ መልኩ እንደዚህ ከዛ እንደዚህ ይሆን አይደለም። ከዛ ምን ታደርጋላችሁ? ዘይት ዘይቱን ማድረግ ወይራ ዘይት ማድረግ ትችላላችሁ፣ በነገራችን ላይ ማለት ነው። እንደዚህ ታዳርሳላችሁ ለሁሉም ቦታ። አሁን ይሄን የምታደርጉት እንትን እንዳይል ነው፣ ስታወጡ በኋላ እንዳያስቸግራችሁ ከ freezer አውጥታችሁ ወዲያውኑ እንትን ማለት ይቻላል ማለት ነው። እንደዚህ ሲሆን ቀለል ይላል ወዲያውኑ ማለት ነው። ኬክ እንደምቆርሰው ይመስላል። ይኸው በዚህ መልኩ ማለት ነው። እንደዚህ እቺ እንደዚህ እንትን እያወጣችሁ ከመሀል መሰለን አሁን እቺ የምታነሱ በቀላሉ እንደዚህ ዘይቱ እንዳያያዝ ያደርገዋል። አልሙሂም ይህንን ይመስላል። የእናንተም መንገድ ሌላ ሊሆን ይችላል። የኔ መንገድ ግን እንደዚህ ነው። የኔ እንትን መስራት ማለት ነው። ሽንኩርት፣ ነጭ ሽንኩርት አሰራር ይሄንን ይመስል ነበረ። አብራችሁ ስለቆያችሁ አመሰግናለሁ፣ ስላዳመጣችሁ። ለቤቴ ደግሞ አዲስ የሆናችሁ like፣ share፣ subscribe አድርጉ፣ አይከፈልበትም እና ይሄን ይመስላል። እኛ ቤት የምግብ ጉድ ነው የሚሰራው። ስለዚህ አሁን ይሄ ለ15 አይበቃም እላችኋለሁኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ። አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የቤተሰቡ ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ ማለት ነው። እስቲ መክሰስ ልጋብዛችሁ። ይሄ ምን መሰላችሁ? እንትን ነው جبن፣ ውስጡ جبن አለው። ያው ልክ እንደ ምን ልበላችሁ ጌማት በሉት በቃ በጣም ነው የሚጣፍጠው። جبن ኬሪ ማለት ነው። በ جبن ኬሪ ነው የሰራሁት። እስቲ ሞክሩት። ሴትዮ በጣም ነው የምትወደው ማለት ነው። እና دبس رمان እና አላልኩም፣ أستغفر الله፣ دبس ማለት ነው። دبس ይሄ እንትን ማለት ነው፣ የቴምር دبس የለም እሱና سمسم ነው ያደረኩበት ማለት ነው። እኛ ሀገር ምንድን ነው የሚባለው? ሰሊጥ፣ ሰሊጥ የዳቦ። ይሄ በነገራችን ላይ በጣም ጥቅም አለው ብሏል፣ መድኃኒት ነው ብሏል። እስቲ ኢንሻላህ ሀገር ስገባ እኔ እጠቀማለሁ እና ይሄን ይመስላል። እየበላችሁ እየበላችሁ ካሜራው ግን የሆነ እንጃ እንትን እያደረገ ነው እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱሁ።